ህልውናን መጠበቅ እድገትን ማዝለቅ በሚል ርዕስ በተካሄደው የአዲስ ወግ አንድ ጉዳይ የውይይት መድረክ ላይ የተሳተፉ ምሁራን በተለያዩ ጉዳዮች ላይ ሙያዊ አስተያየት ሰጥተዋል። ሀገርን የማዳን ርብርብ ከታሪክ አንጻር በሚል ጉዳይ ላይ አስተያየታቸውን የሰጡት ዶክተር ታምራት ኃይሌ ኢትዮጵያ በታሪኳ በጦርነት በርካታ ድሎችን ያስመዘገበች ቢሆንም ጠንካራ ኢኮኖሚን መገንባት ባለመቻሏ ግን የጦር ሜዳ ድሉ ዘላቂ መሆን ሳይችል የውጭ ሀገራት ጣልቃ ገብነት በየጊዜው ሲታይ ቆይቷል ነው ያሉት። ስለዚህ ከታሪክ በመማር የሀገርን ህልውናን ለመጠበቅ ጠንካራ ኢኮኖሚን መገንባት ይገባል ይላሉ።
የታሪክ ሂደቶች ውስጥ የምንመለከተው ነገር አርነቶቻችን ምሉ እንዳልሆኑ፣ ልንሰራቸው የሚገባ ብዙ ጉዳዮች እንዳሉ የምንማርበት ነው። በተለይ በተለይ በኢኮኖሚው ጉዳይ ላይ፣ ራስን በመቻል ጉዳይ ላይ፣ እነኚህ ራስን የመቻል ጉዳይ አሁንም ቢሆን እድገታችንን እና ህልውናችንን አስጠብቀን እድገቱ ሊዘልቅ የሚችለው በዚህ ጉዳይ ላይ seriously ስናስብ እንደሆነ ታሪክ ይነግረናል።
አካባቢን መጠበቅና ከጸጥታና ደህንነት ኃይሎች ጋር በጋራ መስራት በሚል ርዕሰ ጉዳይ ላይ ሙያዊ አስተያየት የሰጡት ዶክተር ዮናስ አዳዬ ዘላቂ ሰላምን ለማስፈንና በሀገር ላይ ጥቃት ሲሞከርም ቀድሞ ለማክሸፍ ብሔራዊ አገልግሎት ተቋማዊ በሆነ መልኩ ሊሰጥ ይገባል ነው ያሉት።
መከራው ሲደርስብን ከመሯሯጥ ይልቅ national service፣ ብሔራዊ አገልግሎትን በኢትዮጵያ ተቋማዊ ማድረግ፣ institutional ማድረግ። ይህ ህንድ አለ፣ ቻይና ውስጥ አለ፣ አሜሪካ ውስጥም አለ፣ እንግሊዝም አለ፣ እስራኤልም አለ። የኢትዮጵያን ሕልውና ለመጠበቅና እድገትን ማዝለቅ የሚቻለው ይህ ተቋም ሲጠናከር ነው። ያኔ ነው እኛም የሰላም ግንባታ፣ ዘላቂ ሰላም ግንባታ፣ ዘላቂ እድገት ብለን የምንለው ራሳችንን መከላከል ስንችል ነውና ያ በተግባር መታየት ያለበት ብዬ አስባለሁ።
ሀገራዊ ደህንነትና ስነ ልቦናን በተመለከተ አስተያየታቸውን የሰጡት ዶክተር ሙላት አስናቀ በበኩላቸው በጦርነቱ ሳቢያ የደረሰውን ሰብአዊና ቁሳዊ ጉዳት መልሶ ለመገንባት በሚደረገው እንቅስቃሴ ውስጥ ስነ ልቦናዊ ግንባታዎችም ትኩረት ሊሰጣቸው እንደሚገባ ነው የተናገሩት።
አስፈላጊ የሆነ የስነ ልቦናዊ ማቋቋሚያ ፕሮግራሞች በደንብ በሰፊው መሰራት መዘጋጀት ይኖርባቸዋል። ይሄን ለማድረግ ደግሞ ከሌሎች ከተለያዩ አይነት የማቋቋሚያ አገልግሎቶችና ፕሮግራሞች ጋር በተቀናበረ፣ በተናበበ፣ በተደራጀ መንገድ ማድረግ ያስፈልጋል።
ጦርነቱ ዓለም አቀፋዊና በውጭ ሀገራት የመገናኛ ብዙኃን ሲደገፍ የነበረ ነው ያሉት ፕሮፌሰር ዳምጠው ተፈራም ዓለም አቀፍ የመገናኛ ብዙኃንን በሰፊው ለመድረስ መሰራት እንዳለበት ጠቁመው ነገር ግን በሀገር ውስጥ ሚዲያዎች በተለያዩ ቋንቋዎች ደረጃቸውን የጠበቁ መረጃዎችን ማሰራጨት እንደሚገባ አብራርተዋል።
ከፍተኛ የሆነ የአቅም ግንባታ በኢትዮጵያ public media በተለይ በተለይ በውጭ ቋንቋዎች ክፍል በእንግሊዝኛ ላይ እጅግ አስፈላጊ ነው። Press conference ኦች፣ public statement ያለውን ሁኔታ በጠበቀ መልኩና እንዳስፈላጊነቱ በተለይ በእንግሊዝኛ፣ አልፎ አልፎ በሌሎች ቋንቋዎች ለምሳሌ ፈረንሳይኛ እና አረብኛ graphic፣ visual and professional በሆነ መንገድ proactively ማቅረብ ያስፈልጋል። በዚህ ላይ መጠንከር ያስፈልገናል ብዬ በጣም አምናለሁ።
የጦርነቱን ኢኮኖሚያዊ ጫና በመቀነስ ጉዳይ ላይ አስተያየታቸውን የሰጡት ፕሮፌሰር አለማየሁ ስዩም በመልሶ ግንባታው ስራ የሀገር ውስጥ አቅምን በስፋት መጠቀም እንደሚገባ ተናግረዋል።
የሚደረገው ጥረት በተቻለ መጠን የአካባቢ ሀብትን፣ የሰውንም ልጅ ሆነ ሌሎች የሀብት አይነቶች በግብአትነት የሚጠቀም መሆኑን ማረጋገጥ ያስፈልጋል። የሀገር ውስጥ ኩባንያዎችም የሀገር ውስጥ ድርጅቶችም በዚህ ቀዳሚ ተሳታፊ እንዲሆኑ ጥረት ማድረግና ማረጋገጥ ያስፈልጋል። ይሄ የሚጠቅመን ለምንድን ነው? አቅማችንን፣ ዘለቄታ ልማት አቅማችንን በዚህ አጋጣሚ ለመገንባት፣ የራሳችንን የመቻል አቅማችንን ለመገንባት ስለሚያስፈልግ ነው።
የሰብአዊ እርዳታ ተደራሽነትን በተመለከተ ዘላቂ ኢኮኖሚ ከመገንባት ጎን ለጎን የተቀናጀ የአደጋዎች ምላሽ ስርዓት ሊገነባ ይገባል ያሉት ደግሞ የኢኮኖሚ ባለሙያው አቶ ግርማ ከበደ ናቸው።
Resilient economy ላይ resilient disaster risk management ም ያስፈልጋል። አደጋ የሚመጣው ካለን ስጋት ተነስተን ነው። ይህን disaster risk management ለመቋቋም ፕላናችን ውስጥ integrate ማድረግ አለብን፣ ማያያዝ አለብን። ይህንን የመቋቋም አቅም አንድ መስሪያ ቤት ላይ ብቻ መንጠልጠል የለበትም። ማነው የአደጋ ስጋትና ሁሉም መስሪያ ቤት የራሱን መስቀል ሊሸከም ይገባል። ጤና ጥበቃ ሚኒስቴር፣ ግብርናን በለው ሁሉም ሴክተር።
ህልውናን ለመጠበቅ እና እድገትን ለማዝለቅ ሁሉን አቀፍ የተቀናጀ ርብርብ ማድረግ እንደሚገባ ነው ምሁራኑ የተናገሩት።